የመጽሐፍ ቅዱስ እውቀቶን ይመዝኑ። ከተረፈ ኤርምያስ የወጡ ጥያቄዎች። አንደኛ፣ እግዚአብሔር እስራኤላውያንን ወደ ባቢሎን ተማርከው እንዲሄዱ ያደረገበት ምክንያት ምን ነበር? ሀ እግዚአብሔርን ስለበደሉት፣ ለ ኃጢአታቸው ስለበዛ፣ ሐመርሃ ባለመታዘዛቸው፣ መ ሁሉም መልስ ይሆናል። መልሱ መ ሁሉም መልስ ይሆናል። ተረፈ ኤርምያስ ምዕራፍ 1 ቁጥር 1። ሁለተኛ፣ እግዚአብሔር ለእስራኤላውያን ምን ቃል ገብቶላቸው ነበር? ሀ በተድላ እንደሚያወጣቸው፣ ለ ወርቅ እንደሚያለብሳቸው፣ ሐመርሃ ባቢሎንን እንደሚያወርሳቸው፣ መ ሁሉም መልስ ይሆናል። መልሱ ሀ በተድላ እንደሚያወጣቸው። ተረፈ ኤርምያስ ምዕራፍ 1 ቁጥር 2። ሶስተኛ፣ ጣዖታቸውን እንዴት ገለጻቸው? ሀ መናገር አይችሉም፣ ለ የበደሏቸውን አይበቀሉም፣ ሐመርሃ እስትንፋስ የላቸውም፣ መ ሁሉም መልስ ይሆናል። መልሱ መ ሁሉም መልስ ይሆናል። ተረፈ ኤርምያስ ምዕራፍ 1 ከቁጥር 3 እስከ 32። አራተኛ፣ ነቢዩ ኤርምያስ ስለ ክርስቶስ ምን ትንቢት ተናገረ? ሀ እንደሚሸጡት፣ ለ እንደሚፈርዱበት፣ ሐመርሃ በተቀበሉት 30 ብር የሸክላ ሰሪ ቦታ ይገዙበታል፣ መ ሁሉም መልስ ይሆናል። መልሱ መ ሁሉም መልስ ይሆናል። ተረፈ ኤርምያስ ምዕራፍ 1 ከቁጥር 2 እስከ 5። አምስተኛ፣ እግዚአብሔር ለነቢዩ ኤርምያስ ባሮክን ይዘህ ውጣ ያለው ለምን ነበር? ሀ ባቢሎንን እንዲያድኑ፣ ለ ኢየሩሳሌምን ሊያጠፋት ስለሆነ፣ ሐመርሃ ጦርነት ሊነሳ ስለሆነ፣ መ መልስ የለውም። መልሱ ለ ኢየሩሳሌምን ሊያጠፋት ስለሆነ። ተረፈ ኤርምያስ ምዕራፍ 2 ቁጥር 14። ስድስተኛ፣ ነቢዩ ኤርምያስ እግዚአብሔር ኢየሩሳሌምን እንደሚያጠፋት ሲነግረው ምን አደረገ? ሀ ለሕዝቡ ነገረ፣ ለ ልብሱን ቀዶ አመድ ነስንሶ ተቀመጠ፣ ሐመርሃ አዋጅ አወጀ፣ መ ሁሉም መልስ ይሆናል። መልሱ ለ ልብሱን ቀዶ አመድ ነስንሶ ተቀመጠ። ተረፈ ኤርምያስ ምዕራፍ 1 ቁጥር 19። ሰባተኛ፣ ነቢዩ ኤርምያስ ለእግዚአብሔር ምን ለመነው? ሀ ከጉድጓድ ያወጣውን ኢትዮጵያዊውን አቢሜሌክን የሚያወጣውን ጥፋት እንዳያይ፣ ለ ወደ ግሪክ እንዲሄድ፣ ሐመርሃ ቀኑን እንዲያራዝመው፣ መ ሁሉም መልስ ይሆናል።
መልሱ ሀ ከጉድጓድ ያወጣውን ኢትዮጵያዊውን አቢሜሌክን የሚያመጣውን ጥፋት እንዳያይ። ተረፈ ኤርምያስ ምዕራፍ 1 ከቁጥር 8 እስከ 10።
ስምንተኛ፣ እግዚአብሔር ለነቢዩ ኤርምያስ ምን ቃል ገባ? ሀ አቢሜሌክን እንደሚሰውረው፣ ለ ኢየሩሳሌምን ቶሎ እንደማያጠፋት፣ ሐመርሃ ስራው እንደሚከናወንለት፣ መ ሁሉም መልስ ይሆናል። መልሱ ሀ አቢሜሌክን እንደሚሰውረው። ተረፈ ኤርምያስ ምዕራፍ 1 ቁጥር 10። ዘጠነኛ፣ የፈጣሪ ቃል ኢየሱስ ሰው ሆኖ ወደዚህ ዓለም መቼ ይመጣል አለ? ሀ ከ700 ሱባኤ በኋላ፣ ለ ከ1000 ሱባኤ በኋላ፣ ሐመርሃ ከ333 ሱባኤ በኋላ፣ መ ከ300 ሱባኤ በኋላ። ሐመሩ ሐ ከ333 ሱባኤ በኋላ። ተረፈ ኤርምያስ ምዕራፍ 6 ቁጥር 48። 10ኛ፣ ነቢዩ ኤርምያስ ስለ ክርስቶስ ለሕዝቡ ሲነግራቸው ሕዝቡ ምን አደረጉ? ሀ በደስታ ተቀበሉት። ለ በኢሳይያስ እንዳደረግንበት እናድርግበት አሉ። ሐመሩ ሐ በድንጋይ ወገሩት። መ ለና ሐመሩ ሐ። መልሱ መ ለና ሐመሩ ሐ። ተረፈ ኤርምያስ ምዕራፍ 16 ከቁጥር 54 እስከ 62።
ምን ያህል ጥያቄ መለሱ? መልሶትን በ comment መስጫው ላይ ያስቀምጡልኝ። እባክዎን subscribe፣ like እና share በማድረግ ድጋፎትን ይግለጹ። ቅዱስ ቃል ቲዩብ ተባረኩልኝ።